ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በአገው ምድር እንጅባራና በአገው ምድር ዋግ ህምራ የተደረጉ ህዝባዊ ውይይቶች ምን ይመስላሉ፣ የተነሱት ሀሳቦችስ ምን ምንድን ናቸው የሚለውን ቀጥታ ከቦታው ድረስ የስብሰባው ተሳታፊ የነበሩ ሰዎችን በስልክ አናግረናል። ሙሉ መልእክቱንና መረጃውን ወደ እናንተ የምናደርስ ነው የሚሆነው። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ለቻናሉም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግ አብሮነታችሁን አሳዩ። በቀጥታ ወደ መረጃው። በዛሬው ዕለት በአገው ምድር አዊ ብሔረሰብ ዞን ህዝቡን ለማወያየት በሚል ከፌዴራል በመጡ የመከላከያ አመራሮችና በሌሎችም እንግዶች አማካኝነት በእንጅባራ ከተማ ውይይት መደረጉ ተገልጿል። በውይይቱ ላይም ለመሳተፍና የህዝቡን ጥያቄ ለማንሳት የህዝብ ልጆች የሆኑትና የአገው ህዝብ መከራ ያንገበገባቸው ወጣቶች ስብሰባው ላይ ለመሳተፍ ሞክረው የታገዱ ቢሆንም ጥቂት ሰዎች ግን መግባት መቻላቸውን ዘግበን ነበር። በእንጅባራ የተካሄደው ስብሰባ የዛሬው የተጠናቀቀ ሲሆን በነገው ዕለትም እንደሚቀጥል ተገልጿል። በስብሰባው ላይ የታደሙት ታዳሚዎች ስለ ዞኑ ካርታ ጥያቄ ማንሳታቸው ተሰምቷል። እንዲሁም ስለ ክልልነት ጥያቄ መነሳቱንና ዋና ዋና ጉዳዮች መነሳታቸውንም መረጃው ከቦታው ደርሶናል። ስለ ንጹሐን ግድያም የተነሳ ሲሆን ህዝቡ በጣም ችግር ውስጥ መግባቱንም ለመከላከያ አመራሮችና ለፌዴራል አካላት ጥያቄ መቅረቡን ከቦታው የደረሰን መረጃ ይጠቁማል። ከቦታው ድረስ የስብሰባው ተሳታፊ የነበሩት አካላትም ምን ምን አይነት ጥያቄዎች ተነሱ የሚለውን በስልክ መረጃ ሰጥተውናል።
እኔ ሊቀ ትጉሃን ቀሲስ ስንታየሁ አባት እባላለሁ። የአገው ህዝብ ሰብአዊ መብት ተሟጋችና የሃይማኖት መምህር እንዲሁም ሀያሲና ደራሲ የአገውኛ ቋንቋ ትርጉም ክፍል ሰራተኛ ነኝ። ማንኛውም የቅዱሳን መጻሕፍትም ሆነ ዓለም መጻሕፍትን ትርጉም ስራ ምሰራ እኔ ነኝና ከዛ በተጨማሪ ዛሬ በአዊ ብሔረሰብ አስተዳደር የኢትዮጵያ መከላከያ ሰራዊት ከፍተኛ የጦር መኮንኖችና የጦር ጄኔራሎች ከማህበረሰብ ተጽዕኖ ፈጣሪዎች ጋር የሰላም ኮንፈረንስ ለ2 ቀን አለ ተብሎ ከታወጀ በኋላ በብሔረሰብ አስተዳደር ያሉ አስተዳደር ቀን ላይ ያሉ ሰዎች ከየወረዳው 20 20 ሰው ተመልምሏል። ተመልምሎ ይሄ የተመለመለ ሰው ብቻውን የሚገባው ሲባል እኔ ትውልዴ አየጓግሳ ወረዳ ስለሆነ አየጓግሳ ደግሞ እንጅባራ ነው የሚኖረው ስለሚል ስላልመለመለ፣ እንጅባራ ደግሞ ትውልዱ አየጓግሳ ነው ስለሚል ሳይመለመለ ስለቀረ ቀጥታ ሀሳቡን መግባት አለብን ብለን ሀሳብን ታጥቀን መሄድ ነው። ሀሳቡን ልናገር ስንሄድ በጣም ብዙ ሺህ ነበርና በጣም ብዙ ህዝብ ነበረ። መጀመሪያ የተመዘገቡ ይግቡ ተብሎ ከገቡ በኋላ የመከላከያ ሰራዊት አዛዦቹ መጥተው አነጋገሩን። እናንተ ምን ፈልጋችሁ ብሎ ሲጠይቁን እኛ መግባት እንፈልጋለን፣ ሀሳብ መግለጽ እንፈልጋለን ብለን ስንናገር አትገቡም ብሎ ተከለከለ። አንዱ መቶ አለቃ ኬኔዲ የሚባለው የመከላከያ ጀነራል የሚመራ ነበረ። መከላከያ ጀነራል ጋር አብሮ የነበረ ተዋጊ ነበረ። ብዙ አመት ውጭ ላይ ሰላም አስከባሪ ሆኖ የሰራ እሱ ነበር። እሱ ህገ መንግስት ይዞ በህገ መንግስት ነው የምለምናችሁ፣ ሀሳቤ ልስጥ፣ የሀገሩ ተበድሏል፣ ሀሳባችን ጀነራሎች ልናገር ብሎ ሲናገር ከለከሉት። በመጨረሻ የተሰበሰበውን ህዝብ ሰው ከገባ በኋላ ጠየቁንና እናንተም ሀሳብ መስጠቃችሁ ብሎ መከላከያዎቹ አምስት ሰው ተጽዕኖ ፈጣሪ የምትሉት ከእናንተ የተሻለ የምትሉት መረጡ ተብለን እኔ መቶ አለቃ ኬኔዲ፣ አቶ ያረጋል ታደለ፣ አቶ አስቻለው ሙሉዬ ምንባል እና አንድ አብሮ ነበረ። እሱ መታወቂያ ስላልያዘ ሳይገባ ቀረ። አራታችን ገብተን አብረን ተሳታፊ ነበርና ስብሰባው ድባቡ በጣም የሚያምርና ጥሩ ነበረ። ህዝቡ በደሉን የደረሰበትን በደል በጽንፈኛውና በዘራፊው በአውዳሚው ኃይል የደረሰበትን በደል የቤት ቃጠሎ፣ የንብረት ቃጠሎ በሰፊው ለጀነራሎቹ ለማሳወቅ ሞክሯል። የሰላም ኮንፈረንስ ከሆነ ድረስ የሰላም ኮንፈረንሱ ላይ የሚመሩ የነበሩ ጀነራሎቹ የአካባቢ ተወላጅ ጀነራሎቹ እንደሆኑ መጠን ህዝቡን ስነልቦናውን፣ ባህሉን፣ ቋንቋውን፣ ወጉን ስለሚያውቁት ህዝቡን በነጻነት እንዲናገር እድል ከሰጡ በኋላ እድል ሰጠው። አብሮ የነበሩ አንድም የብልጽግና ፓርቲ አመራር እንዳይኖርና አመራር የሆነ አካል እዚህ እንዳይኖር ብሎ በሙሉ ስላስወጡ ተሰብሳቢ በነጻነት ሀሳብ ሲገልጽ የነበረ አንድም ካሜራ አልነበረም፣ አንድም recorder አልነበረም፣ አንድም ሰው አልነበረም። እንግዲህ ሀሳብ ሰምቶ የሚናገር ሰው ካልሆነ በስተቀር ስለዚህ ደስ በሚል ሁኔታ በደስ በሚል ድባብ ነው የነበረው። ሰው ግፉን ተናግሯል። ሰው የራሱን ማንነት ጥያቄ ጠይቋል። ራስን በራስ እናስተዳደር፣ ህገ መንግስታዊ መብታችን ይከበር የሚል ጥያቄ ድረስ ጠይቋል። የተገደለው ይህ ህዝብ፣ የሞተው፣ የተፈናቀለው የመንግስት ደጋፊ ስለሆነ መከላከያን በማብላቱ ነው፣ መከላከያን በማገዙ ነው፣ መከላከያን አብልቷል አጠጥቷል ተብሎ ነው ይህ ህዝብ የሚገደለው የሚዘረፈው። ያው ብሔረሰብ አስተዳደር መታወቂያ የያዘ ሰው ወደ ባህር ዳር እንዳያልፍ የሚታገተው የሚዘረፈው ንብረቱ ሀብቱ የወደመበት ተብሎ አነስቷል። ሁለተኛ በተጨማሪ ብዙ ነገሮች ከተነሱት ላይ አንኳር አንኳር ነጥቦቹ መከላከያ በመደገፍ ዋጋ እንደከፈለ፣ መንግስትን የመረጠውን መንግስት ያስተዳድር በማለቱ ዋጋ እንደከፈለ፣ ስለዚህ መከላከያዎቹ ይሄን አሳቢ ውስጥ በማስገባት በነጻነት እንዲያስተዳድሩ በማለት ሀሳብ አነስቷል። ከዛ በተጨማሪ ደግሞ ደስ የሚለው ባህሪ ያነሳው በጨዋ ደንብ፣ በጨዋ ህግ፣ በኢትዮጵያዊነት፣ በአገዋዊ ባህል ነው ያነሳው። ለጄኔራሎች ያስረዳው። ክቡራን ጄኔራሎች ያለ እናንተ ደም ኢትዮጵያ አልኖረችም፣ እንኳን ኢትዮጵያ ዓለም በእናንተ ደም ኑሯልና ለሰብአዊነት የቆማችሁ ናችሁ ብሎ ምስጋና ጭሮ ነው የጀመረው። ምክንያቱም ሰብአዊነት ስላላችሁ ለሰው ስለሚያስቡ ከኢትዮጵያ ዳር ድንበር አልፎ ሰላም አስከባሪ ሆነው ሌሎችን እንደታደጓቸው ሀሳብ ሰጥተዋልና አመስግኗቸዋል። ከዛ በተጨማሪ ደግሞ አንኳር ነጥብ ሆኖ የተነሳው ጋንግሪን ተብሎ ችግር ተብሎ የተነሳው ምንድነው? አዊ ብሔረሰብ አስተዳደር ውስጥ 14 ቀበሌዎችን ቆርጦ አማራ ምሁራን መማክርት ባዘጋጀው የሶስተኛ ክፍል መጽሐፍ ላይ በህንጣኛ፣ በአዊ፣ በአርጎባኛና በኦሮሚስታ በተሰራ መጽሐፍ ላይ ይሄ 14 ካርታ ተቆርጦ ገብቶብናል። ለዚህ ኦርቶ ፎቶ ታይቶ ካዳስተሩ ታይቶ የብሔረሰብ አስተዳደር መቋቋሚያ አዋጁ ታይቶ በምዕራብ በምስራቅ ወለጋ በጊዳ አያና በኢባንቱና በኪራሙ ወረዳዎች ድንበር ስለነበረ ያን ድንበር ስለተቆረጠ እንዲመለስ የሚለውን ሀሳብ አቅርቧል። ኢትዮጵያ ፕላን ኮሚሽን የማያውቀው ካርታም ተቀምጦ ያለው ልጆቻችን የሚማሩት ይስተካከል የሚል ጥያቄ ጠይቀዋል። ሁለተኛ ደግሞ ራስን በራስ እናስተዳድር የሚል ጥያቄ ጠይቀዋል። ክልሉ ጣልቃ ገብነት በጣም ያስቸግረን ነው። ኢንቨስትመንት ቦታ ሲሰጥ ከ top to bottom ነው የሚመጣው፣ ከላይ ነው ወደታች የሚወርደው ትእዛዙ። ለገሌ ይሄ ቦታ ይሰጥ ብሎ የሚሰጠው ተብሎ ቀጥታ ሀሳብ ተነስቷል። እኛም እኔ ደግሞ እንደ ሙያዬም ስለሆነ አገውኛ የሚያወሩ እናቶችና አባቶች ስለነበሩ ቁሜ አገውኛ ያወሩትን በአማርኛ ሳስተረጉም ነው ያልኩት። ከዛ በተጨማሪ ደግሞ መጨረሻ መፍትሄ ሀሳቦቹ ምንድናቸው፣ እንዴት ናቸው፣ ነገር የምንቀጥልባቸው። ይህን የምናገረው ምንድነው፣ ይህን ሀሳብ ሰጠው ምስጢር መጠበቅ አለመጠበቅ፣ የስብሰባን ምስጢር መጠበቅ አለመጠበቅ ተያይዞ ሳይሆን ይሄን በጉጉት ይጠበቅ ያገው ህዝብ ምን ተባለ ተባለ የሚል አለ። ይሄን እንዲያውቁ ነው፣ ሌሎች እንዲያውቁ ነው፣ እንዴት እንዴት እንዳነሱ ነው። አንድም ሰው በተቃራኒ ሀሳብ ያነሳ የለም። ሁሉም ግፉን፣ ሁሉም ህዝብ ግፉን ለዓለም እንዲያውቅልን ጽንፈኛ ኃይል ላይ አካባቢ ሲመጣ ሌሎች አማራ ቀጠናዎች ላይ ይዘርፋል፣ ሀብት ንብረት ያካብታል። እኛ ጋር ሲመጣ ደግሞ ዘር ያጠፋል። ሰው ዘር ብቻ አይደለም እህል ዘር ያጠፋል፣ የእንስሳት ዘር ያጠፋል ብሎ ነው ያነሳው። ስለዚህ መከላከያዎች እባካችሁ ታደጉልን። ብሔረሰብ አስተዳደር ልዩ አስተዳደር ስለሆነ ብሔረሰብ ማለት የራሱ ምክር ቤት ያለው ስለሆነ የክልሉ ጣልቃ ገብነት ይቁምልን። መከላከያ የሚቻል ከሆነ መከላከያ እጅ አስገብቶ በደንብ ችግሩን root cause ኡን አውቆ መፍትሄ እንዲሰጥልን አደራ ጭምር ነው ተማጽኖ ሲናገሩ የዋሉት። በጣም ደስ የሚል እውነትም ከአገው ሕዝብ መፈጠር የሚያኮራ ነው። አንድም ብይታ ሳይኖር በተመሳሳይ በአንድ ቃል ሲናገሩ የነበሩት በአንድ ቃል ሁሉም ይሄ ድምጽ ነው የገሌ ድምጽ የገሌ ተናግሯል ያሉ ሲደግሙት የነበረው እና ደስ የሚል ሁኔታ ነው ያለው። መከላከያዎቹ እውነትም የኢትዮጵያ መከላከያ ሳይሆን እውነት ህገ መንግስትን የሚያውቁ ኩሩና ጀግና ወታደር እንዳለን የኮራሁበት ነው። በግሌ በነፃነት ሀሳብን ግለጽ። አንተ ሀሳብን ታጥቀህ መጣህ እንጂ መሳሪያ ታጥቀህ አልመጣህም። ሀሳብ ምንፈራ አይደለንም እኛ መሳሪያ ታጥቀን የምንኖር ሰዎች ሀሳብ አንፈራም። ተናገሩ ደስ ያላችሁ ብለው ደስ ያለው ሰው ሲያነሳ ነበር። ይሄ ሰላም ችግር እንዲፈጠር ያደረገው ምንድን ነው? ሰላም እንዲመጣ ምን እንስራ? እንዴት እናደርግ? የኔ ድርሻ፣ የእናንተ ድርሻ፣ የኔ ድርሻ ምን ድርሻ የሚለው ነገር እነጋገራለን። ችግራችሁ ምንድን ነው? በቃ root cause ምንድን ነው? ችግሩ ምንድን ነው? Problem ኡ ምንድን ነው? መነሻ ምንድን ነው ብሎ ሲጠይቁ የነበረ problem ኡ ታውቋል። የአገው ሚዲያዎች የአገው ህዝብ ድምፅ ስለሆናችሁልን ሞታችንን መፈናቀላችንን ስለመዘግቡልን እንዲሁም ወቅታዊ የአገው ህዝብ ችግሩ ምንድን ነው፣ ምን ተፈጠረ፣ ምን ደረሰ ብላችሁ ስለምታዩልን ስለምትዘግቡልን ከልባችን እናመሰግናለን። ቀጥሉልን።
በተያያዘ መረጃም በአገው ምድር ዋግኽምራ ላይም ተመሳሳይ የህዝብ ውይይት መድረክ የተዘጋጀ ሲሆን በመድረኩም አገውን የሚወክሉ ጥያቄዎች መነሳታቸውን ከቦታው ድረስ መረጃውን ያደረሱን የስብሰባው ተሳታፊዎች ነግረውናል። ሙሉ መልእክቱን።